بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على خاتم الأنبياء والمرسلين نبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، የዚህ ካሴት ዋና መነሻና አርዕስቱ ስለ እስቲጋሳ እንዲሁም ተወሱል እንዲሁም ስለ ኢስቲዋ፣ እነዚህ ሶስት አርዕስቶች በጣም ለህብረተሰቡ የጠኑና ብዙ ሰዎች በዚህ አርዕስት ላይ የተቸገሩ መሆኑን አውቆ በነዚህ ጥያቄዎች ዙሪያ የሚያጠነጥን ሰፋ ባለ መልኩ ሼኹና ሼክ ሀጂ መሐመድ ወሌ ኡስታዛችን ፋዲላችን ሀጂ መሐመድ ወሌ ይህንን በተመለከተ ከቁርአን ከሐዲስና እንዲሁም ከሰለፍ ሷሊህ ከሰለፎች ከሰሃቦች የሰሃቦችና ሰለፎች ያቀረቡትን እንዲሁም አቋሉል ዑለማ ወይም ደግሞ አራቱ መዛሂብ ኢማሙ ሻፊ፣ አቡ ሐኒፋ፣ ኢማሙ አህመድና ኢማሙ ማሊክ እነዚህ ያቀረቡትን ማስረጃ በማጣቀስ የእነዚህም ሰዎች መውቂፍ ወይም እነሱ የነበሩበት አቋም በእነዚህ ጉዳዮች ላይ ምን ይመስላል፣ አብዛኛው ሰው የተማታበትን ጉዳይ ግልጽ አድርጎ ለማስቀመጥና ከዛ በኋላ ሊያህሊከ መን ሐለከ አን በይነትን እንደሚለው በቁርአን ግልጹን ነገር ካወቀ በኋላ መጥመም የፈለገ ሰው ያው የራሱን ምርጫ መምረጥ ብቻ ስለሆነ ይህንን ማስረጃ አጣቅሰው በሚገባ ያቀርቡልናል። ጀዛሁሙላሁ ኸይር። ፈሊተፈደል መሽኩረን።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد الصادق الوعد الأمين، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم إلى يوم الدين. ثم أما بعد، إخوتي في الله، اليوم نتكلم في الاستغاثة أولا، وفي التوسل ثانيا، وفي الاستواء ثالثا. ተይቀጥለን በአማርኛ በመጀመሪያ እስቲጋሳ የሚባለውን ምን እንደሆነ እንገልጣለን። እስቲጋሳ ማለት ጠለበል ገውስ ጭንቅን ማስወገድን መፈለግ ማለት ነው። ይህ ወደ አራት ይከፈላል። ሶስቶቹ የተከለከሉ ናቸው፣ አንዱ የሚፈቀድ ነው። አንደኛው የተከለከለ ነው የምንለው ተሙታን እስቲጋሳ ወይንም ጭንቅን ፈርጁኝ ብሎ መለመን ተሙታን ሽርክ ነው፣ የተከለከለ ነው። ወይንም በህይወት ያለም ሰው ቢሆን ባጠገብህ የሌለን ሩቅ አገር የሆነን ተጭንቅ አውጣኝ ብለህ መጣራት ይሄም ሽርክ ነው፣ ክልክል ነው። ሶስተኛ አጠገብህ ያለም ሰው ቢሆን የማይችለውን ነገር አላህ እንጂ ሰው ሊሰራው የማይችለውን ነገር ስራልኝ ብለህ ተሱ እስቲጋሳ መጠየቅ ይሄም ሽርክ ነው። ዝናብ አውርድ፣ የሞተውን ማርልኝ፣ የታመመውን አሽርልኝ ብሎ የአላህን ስራ በህይወት ላለም ቢሆን ከህይወት ያለው መፈለጉ እኒህ ሶስቶቹ ሽርክ ናቸው። አራተኛው የሚፈቀደው ምንድነው? በህይወት ያለውን ሰውዬ ባጠገብህ ያለውን ሰው ሊሰራው የሚችለውን ነገር ብትጠይቀው እርዳታ ብትጠይቀው አትከለከልም። በቁርአን ላይ ፈስተጋሰሁ الذي من شيعته على الذي من عدوه ሲል አላህ Subhanahu Wa Ta'ala በቁርአን የገለጠው ነው። እስቲጋሳ ባለ እንደሆነ እስቲጋሳ ማለት ልመና ነው፣ ዱዓ ማለት ነው። ዱዓ ደግሞ ዒባዳ ነው። ዒባዳ ለአላህ እንጂ ለሰው አይሆንም። ይህም አራተኛው ሶስት ሸርጦች አሉት ይፈቀዳል የተባለውም አንደኛ በህይወት ያለ ሰው ሊሆን ነው። ሁለተኛ አጠገቡ ሊሆን ነው፣ የሩቅ ላይሆን ወይንም በቴሌፎን የሚገናኙ ሊሆን ነው፣ ወይ በደብዳቤ የሚጣጣፉ ሊሆን ነው። ሶስተኛ ያን የሚጠየቀውን ነገር ለመስራት የሚችል ሊሆን ነው። ይህ እርቦኛል አብላኝ ማለትን ይመስል፣ ጠምቶኛል አጠጣኝ ማለትን ይመስል፣ ታርዣለሁ አልብሰኝ ማለትን ይመስል ይህን የመሳሰሉ ነገሮች በገንዘብ የሚገመቱ ማለት ነው፣ ወይም በጉልበት የሚገመቱ እነዚህን ሊለምነው ወይንም እስቲጋሳ ሊያደርገው ይችላል ነው። በጠቅላላው እስቲጋሳ ሶስቶቹ የተከለከሉበት ለምንድነው ወደሚለው የተመለስን እንደሆነ እስቲጋሳ ማለት የዱዓ አንድ ቅርንጫፉ ነው። እስቲጋሳ የችግር ጊዜና እርዱኝ ማለት ነው። ዱዓ የችግር ጊዜ ቢሆንም በደህንነትም ያለ ችግርም ሊለመን ይችላል። እንግዲህ ዱዓ የሚባለው ብዙ ያጠቃልላል። እስቲጋሳ አንዱ ቅርንጫፍ ነው ማለት ነው ተዱዓ ውስጥ። ዱዓ ዒባዳ ነው ተብሏል። ዒባዳ ለአላህ እንጂ አይሆንምና ስለዚህ ነው አንደኛ የተከለከለበት። በሁለተኛ ደረጃ ነብያችን አለይሂ ሰላቱ ወሰላም በሐዲሳቸው በግልጽ አስቀምጠዋል። ጦበራኒ እና ኢማም አህመድ ባወሩት ሐዲስ አንድ የተወራ ነገር አለ እዚህ ላይ። ጦበራኒ፣ ኢማም አህመድ እንደዚሁም ሌሎች ያወሩት ሐዲስ አለ። ምን የሚል ነው ያ ሐዲስ? አንድ ሙናፊቅ ነበረባቸው ሱሐቦች። ያ ሙናፊቅ ያስቸግራቸው ነበረ። ያ ሙናፊቅ ስላስቸገራቸው ነብያችንን ዘንዳ አለይሂ ሰላቱ ወሰላም እርዱን እንበል ብለው ተማከሩና ሄደው ጠየቋቸው። በዚህ ጊዜና ነብያችን አለይሂ ሰላቱ ወሰላም እስቲጋሳ የሚደረገው አላህ እንጂ እኔን አድኒ አይደለሁም የሚል ቃል ተናግረዋል። የሐዲሱን ሐሳብ ነው አሁን የነገርኩህ። ሐዲሱን ስናስቀምጠው ምን የሚል ነው? ጦበራኒ፣ ኢማም አህመድ፣ ኢብኑ ሰዕድ ጠበቃት ላይ ያወሩት ነው። ዑባዳ ብን ሳሚት ምን የሚል ነው? أنه كان في زمن النبي صلى الله عليه وسلم منافق يؤذي المؤمنين فقال بعضهم قوموا بنا نستغيث برسول الله صلى الله عليه وسلم من هذا المنافق فقال النبي صلى الله عليه وسلم إنه لا يستغاث بي وإنما يستغاث بالله። አንድ ሙናፊቅ ነበር፣ لعله አብዱላህ ብን ኡበይ ነው የሚሉት ብዙዎቹ ሰዎች። ሙናፊቅ ነበረ፣ አዛ ያደረገ ሙእሚኖችን እና በጣም አዛኡ ችግሩ ስለጠናባቸው ተነሱ እንቁምና ወደ ነብያችን ሄደን እርዱን እንበል እስቲጋሳ እናድርግ ብለው ሲማከሩ ሄደው ተናገሯቸው። አጊስና ለሀዘል ሙናፊቅ ብለው ነብያችን ምን መልስ ሰጡ? إنه لا يستغاث بي፣ እነሆ በእኔ እስቲጋሳ አይደረግም ባላህ እንጂ አሉ። ይሄ ሐዲስ ሰነዱ ላይ ኢብኑ ለሂዓ ቢኖርም ሐዲሱ ሐሰን ነው። አንዳንድ ሰዎች ضعيف ነው ብለው የሚሉ አሉ። ግን ብዙዎቹ ሰዎች እነ ሀይተሚን ይመስል ሐዲሱ ሐሰን ነው ብለውታል። ሌሎችም እንደዚሁ ሐዲሰን ሐሰን እያሉ ናቸው የሄዱት። እርግጥ ኢብኑ ለሂዓ ውስጡ አለበት። ኢብኑ ለሂዓ በውሸት ሳይሆን ضعፍ ያገኘው አኺር العمሩ ላይ ተሸመገለ በኋላ ኪታቡ ተቃጠለና ሒፍዙ ተኸራበተበት፣ ተደበላለቀበት። በዛ የተነሳ ሐዲሱ ضعፍ አግኝቶታል ተብሎ ነበር። ይሄ بعد الاختلاط መሆኑ መረጃ እስካልተገኘ ድረስ እሱ ያወራው ሐዲስ ሐሰን ነው የሚሆነው፣ ضعيف አይደለም ነው። እንግዲህ ከዚህ ሐዲስ የምንጠቀመው እስቲጋሳ ካላህ እንጂ አይሆንም የሚለው ነው። ቅድም ዝርዝሩን ነግሬያለሁ። ሌላው ደግሞ እስቲጋሳ አይበቃም ያልንበት ምክንያት ነብያችን አለይሂ ሰላቱ ወሰላም በሐዲሳቸው ላይ ኢዛ ማተ الإنسان انقطع عمله إلا من ثلاث صدقة جارية وعلم ينتفع به أو ولد صالح يدعو له ሲሉ صحيح ሙስሊም ያወራው ሐዲስ አለ። إذا مات الإنسان ሲሉ الإنسان ያለው ነብይም ሆነ ወልይም ሆነ ዓሊምም ሆነ የሰው ልጅ የሞተ ጊዜና በህይወቱ ይሰራቸው የነበሩ ስራዎች በሙሉ ተቆረጡ። ይሰግድ ነበረ ሶላቱ አቆመ። ይጦም ነበረ ሶላቱ ጦሙ አቆመ። በጉልበቱ ያግዝ ነበረ ሲሞት አቆመ። ገንዘብ ይሰጥ ነበረ ሲሞት ወደ ወራሽ ሄደ አቆመ። በአጠቃላይ እርዳታ ያደርግ ነበረ የሞተ ጊዜና አቆመ ብለዋል። እንግዲህ እስቲጋሳ የሚባለው ነገር ስራ ነውና ኢዛ ማተ الإنسان انقطع عمله ሲሉ እስቲጋሳም ገብቷል። ማንም ሰው ተሞተ በኋላ የሚንቀሳቀስ የለም፣ ስራው ተቆርጧል። ስራው የተቆረጠን ሰው ለነፍሱ ነፍሱን የማይጠቅም ሌላን ሰው እንዴት ሊጠቅም ይችላል? እንግዲህ የሙታኑ መረጃ ይሄ ነው። ሐዲሱ ሶሒሁ ሙስሊም ነው።
ተሙታን ላይ እስቲጋሳ አይበቃም የምንለው ሐዲስ መረጃ ይሄ ትልቅ ሐዲስ ነው። ኢዛ ማተ الانسان انقطع عمله፣ የሰው ልጅ ተዚህ ዓለም በሄደ ጊዜ በህይወት ይሰራቸው የነበሩት ስራዎች ሁሉ ተቆረጡ። ከተቆረጠ እርዳታ የሚባለው ነገር አብሮ ተቆረጠ ማለት ነው። ከዛ ውስጥ የወጣ ነገር የለንም። የወጡት ነገሮች ምንድናቸው? አንደኛ ጥሩ ልጅ ወልዶ እንደሆነ ያ ልጁ ዱዓ ያደርግለታል፣ እስትግፋር ያደርግለታል፣ ሰደቃ ይሰድቅለታል፣ ሐጅ ያደርግለታል፣ ዑምራ ያደርግለታል። ያ የገዛ ስራው ስለሆነ አልተቆረጠበትም ማለት ነው። ሁለተኛ ዓሊም እንደሆነ ያ ዒልሙ በደረሶቹ ላይ በተማሪዎቹ ላይ እስካለ ድረስ እነሱ እያስተማሩ እስከሄደ ድረስ ለሱም አጅር አለው፣ አልተቆረጠበትም ማለት ነው። ሌላው ሰደቀተን ጃሪያ የማይቆረጡ ምጽዋቶች የሰራ ሰውዬ ብለዋል። እነዚህ የማይቆረጡ ምጽዋቶች ብዙ ናቸው። መስጂድ የሰራን ይመስል፣ ትምህርት ቤት የሰራን ይመስል፣ የእንግዳ ቤትን የሰራ ይመስል፣ ቁርአንን ወቅፍ ያደረግን ይመስል፣ ኪታብን ወቅፍ ያደረግን ይመስል፣ ድልድይን ወቅፍ ያደረግን ይመስል ሰው የሚጠቀምበት፣ መሬትን ወቅፍ ያደረግን ይመስል፣ ምንጭን ቆፍሮ ወቅፍ ያደረግን ይመስል፣ ቧንቧም ቢሆን እንደዚያው አትክልትን ወቅፍ ያደረግን ይመስል፣ እንዲህ እንዲህ አይነት ነገሮች የማይቆረጡ ነገሮችን ምጽዋት ያደረገ ሰውዬ የሱም አይቆረጥበትም ነው። ከዚህ ሌላ ያለው ተኒያውን ተቆጠርናቸው ሌላ ያለ ስራው ተቆርጧል። ይረዳል ያል እንደሆነ ተሞተ በኋላ ስራ አለው አልተቆረጠም ማለት ሊመጣ ነው። ነብያችን ጋር ተቃውሞ ልናመጣ ነው። ይሄ ተሐዲሱ በኩል እና ያለ መረጃ ነው። ከዑለማዎቹ በኩል ይሄን እንደሆነ ዑለማዎቹ ዑለማው ሰለፍ በየኪታባቸው ላይ በሰፊ እስቲጋሳ የማይበቃ መሆኑን በአምዋት ላይ እስቲጋሳ የማይበቃ መሆኑን በሰፊ ገልጠዋል። ለምሳሌ አብዲያኡ ሻሪክ በሚባለው ኪታባቸው ላይ ሸኽ ሱለይማን ብን ሱሕማን የሚባሉት ዓሊም من علماء الحنبلية ምን ይላሉ? أما الاستغاثة بالأنبياء والأولياء فهي من الشرك الأكبر، لأن الاستغاثة طلب الغوث، ومن طلب من ميت أو غائب ما لا يقدر عليه إلا الله كان مشركا، لأن الاستغاثة من أنواع العبادة فصرفها لغيره شرك ይላል። ነቢዮችና ወልዮችን እርዱኝ ማለት ተሞቱ በኋላ ታላቅ ወንጀል ነው፣ ታላቅ ሽርክ ነው። እስቲጋሳ ማለት ችግሬን አንሱልኝ ማለት ነው። የሞቱት ሰዎች ችግር ሊያነሱ አይችሉም። ሙታን ወይም ታጠገብህ የሌለ ሰው ጋኢብ ማለት ነው፣ ሩቅ አገር የሆነ ሰውዬ ብትጠራው እዚህ ሆነህ ያንተን ችግር ሊያነሳልህ አይችልም ሲሉ በግልጽ አስቀምጠውታል። እስቲጋሳ የዒባዳ አንዱ ጎሳ ነውና ዒባዳን ደግሞ ያለ ቦታው መስጠት ሽርክ ነው ሲሉ በሰፊ ገልጠውታል። እንግዲህ እስቲጋሳን በሚመለከት ብዙ ኪታቦች ለማቅረብ ይቻላል ተየመዝሀቡ። ይሄ አሁን የገለጥነው ተሐንበሊ መዝሀብ ነው። ከሌሎችም መዝሀቦች አሉ። የሌሎችም መዝሀቦች ኪታቦች በሰፊ ለማቅረብ ይቻላል። ለምሳሌ ኢብኑ ነሐስ ሻፊ ኪታቡል ከባኢር ላይ ምን አሉ? እዛ ከባኢርን ሲቆጥሩ ኢብኑ ነሐስ አምዋትንም እዛው ታቦት ጋር አብረው ቆጥረውታል። እንደዚሁም አልፈታዋ አልበዛዚያ من كتب الحنفية ምን አለ? قال علماؤنا من قال أرواح المشايخ حاضرة تعلم يكفر، فإن أراد بالعلماء علماء الشريعة فهو حكاية للإجماع على كفر من يعتقد ذلك، وإن أراد علماء الحنفية خاصة فهو حكاية لاتفاقهم على كفر معتقد ذلك. وعلى التقديرين نجد صريحا في كفر من دعا أهل القبور، لأنه ما دعاهم حتى اعتقد أنهم يعلمون ذلك ويقدرون على إجابة سؤاله وقضاء مأموله. እንግዲህ በፈታዋ አልበዛዚያ በተናገረው ላይ ምን አለ? የኛ ዑለማዎች የመሻይኾቻችሁ ሩህ ተሞቱ በኋላ ትቀርባለች፣ ሲጠሯት ታውቃለች ያለ ሰውዬ ይከፍራል ብለዋል አለ። መሻይኾቻችን በማለት የአራቱንም መዝሀብ መሻይኾች ማለቱ እንደሆነ ጥሩ ሙተፈቅ አለይህ ነው፣ ኢጅማዕ ሆኗል ማለት ነው። በሌላም አነጋገር ደግሞ የሐነፊ መዝሀቦች ማለቱ ነው ብንልም እንደዚሁ በሐነፊ መዝሀብ በአጠቃላይ የሞቱ ሰዎች ሩሃቸው ትመጣለች ትረዳናለች የሚሉ ሰዎች ይከፍራሉ። እነሱን የሚጠሯቸው ሰዎች ጥሪያችንን ያውቃሉ፣ ለጥሪያችን መልስ ይሰጣሉ፣ የፈለግንባቸውን ጉዳያችን ያወጣሉ ማለት በልባቸው አምነው ነው ይሄን የሰሩትና ያ የሞተ ሰው ደግሞ ስራው ተቆርጧል። ይሄን ያደረጉ ሰዎች ተሆኑ ይከፍራሉ እነዚህ ሰዎች። ሶፊይላህ አልሐለቢይ አልሐነፊ የሚባሉት በሰፊ ገልጠዋል። እሳቸው ደግሞ በዚህ ነገር ላይ ተተቀሩት በተለይ በሰፊ ነው የገለጡት። ምን ብለዋል? አማ ቀውሉሁም ኢነ ሊልአውሊያኢ ተሰሩፈን ፊ ሐያቲሂም ወበዕደ الممات فيرد قوله تعالى أإله مع الله ألا له الخلق والأمر لله ملك السماوات والأرض ونحو ذلك من الآيات الدالة على أنه المنفرد بالخلق والتدبير والتصرف والتقدير ولا شيء لغيره في شيء ما بوجه من الوجوه فالكل تحت ملكه وقهره تصرفا وملكا وإحياء وإماتة وخلقا. من قالوا ወልዮች ሩሃቸው ተሰሩፍ ያደርጋል የሚሉ ሰዎች ቁርአኑ ጋር ግጭት አላቸው። አኢላሁም አላህ አላህ ጋር ሌላ ጌታ መፍጠራችሁ ነው። አላ ለሁል ኸልቁ ወልአምሩ መፍጠርና ትእዛዝ የሱ ነው። ሊላሂ ሙልኩ ሰማዋት ወልአርድ የሰማይና የመሬት ስልጣን የሱ ነው። ይህን ይመስል በመፍጠርም ሆነ በማዘጋጀት በማጥፋትም ሆነ በማስገኘት አንደኛው እሱን እንጂ ሌላ ሸሪካ የለውምና። ወአማ القول بالتصرف بعد الممات فهو أبشع وأبدع من القول بالتصرف في الحياة. قال جل ذكره إنك ميت وإنهم ميتون الله يتوفى الأنفس حين موتها والتي لم تمت في منامها فيمسك التي قضى عليها الموت كل نفس ذائقة الموت كل نفس بما كسبت رهينة. እንኳን በህይወት ያለውም የላቸው ባይ ናቸው እሳቸው። ከሞቱ በኋላማ ተሰሩፍ አላቸው፣ ይሰራሉ፣ ይወጣሉ፣ ይወርዳሉ ማለትማ ከሚያስጠሉ ቃላቶች አንደኛው ኢነከ መይቱ ወኢነሁም መይቱን አላለም እንዴ ነብያችንን አለይሂ ሰላቱ ወሰላም? ኩሉ ነፍሲን ዛኢቀቱል መውት ኩሉ ነፍሲን ቢማ ከሰበት ረሂና በሰራችው ስራ ተያዥ ናት አላለም ወይ? وفي الحديث إذا مات ابن آدم انقطع عمله فجميع ذلك وما هو ذلك دال على انقطاع الحس والحركة من الميت وأن أرواحهم ممسكة وأن أعمالهم منقطعة عن زيادة ونقصان. እንግዲህ ይሄም ሐዲስ መረጃ አቅርበዋል። ቅድም እንዳቀረብኩት አንድ ሰው ከሞተ በኋላ እንቅስቃሴ የለውም፣ ምንም የሚያደርገው ነገር የለውም፣ ስራው የሚጨምር ነገር የለውም። ይህ እንዲህ አይነት ከሆነ እንዴት ተሰሩፍ ያደርጋል? እንዴት እርዳታ ተርሱ ይጠየቃል? እንግዲህ ሱንዑላህ አልሐለቢ አልሐነፊ በሰፊ ነው የገለጡት። የእሳቸውም በቂ ነው። ኪታብ ሪዳ ላይ እነ ባሕሩ ራኢቅ ሰፊ የሆነ ገለጣ አካሂደዋል። ሌሎችም እንደዚሁ በዚህ ነገር ላይ ሰፋ አድርጎ ለመናገር ይቻላል። እስቲጋሳ ብዙዎቹ ሰዎች ወልዮች ተሞቱ በኋላ ወይንም ነብዮች እንበል ተሞቱ በኋላ ምንም እንዳልነካቸው ከቤታቸው ቤታቸው እንደገቡ ነው አስመስለው የሚናገሩ። ያ የሄዱበት ዓለም ዓለመል በርዘኽ ነው የሚባለው። ያ የዓለመል በርዘኽና እኛ የምንለው የማይገናኝ ነው። ዓለመል በርዘኽ ማንም የሚያውቀው የለም ኻሊቁ እንጂ። በመቃብር ውስጥ ያሉ ሰዎች ያሉበትን ዓለም ማንም የሚያውቀው የለም። ምን እንደሆነ፣ ምን እንደሚያደርጋቸው፣ ምን እንደሚሰሩ፣ ህይወት አላቸው የተባሉበት ይርዘቁን የተባሉት እንኳን ሪዝቁ حسي ነው ወይ معنوي ነው ወይ ያልታወቀ ነገር ነው። ምንድነው የሚረዘቁት? አካላታቸው ምግብ ይመገባሉ ወይ ወይስ ሩሃቸው ነው ወይ? ያም ያልታወቀ ነገር ነው። በዚህ ነገር ላይ ብዙ ነገር ማንጣት ይቻላል። እስቲጋሳን በሚመለከት አንደኛ አሳር الإمام አብዱል ሐሚድ አልባዲስ የሚባለው ኪታብ ላይ ከ247 ይዞ 249 ድረስ በሰፊ የዘረዘረው ስለሆነ እሱም ማየት ይቻላል። ሁለተኛ الرسائل والمسائل النجدية ጁዝእ الثاني ላይ ከ36 አንቀጽ ከ37 8 ድረስ እሱም በሰፊ ዘርዝሯል። ይሄ ማየት ይቻላል። ሶስተኛ ኢብዳዕ ፊ መዳር الابتداع 206 ጀምሮ 207 ድረስ በሰፊ የዘረዘረ ስለሆነ በዚህ ነገር ላይ ሌላ የሚያስፈልግ አይደለም። እንግዲህ አራቱም መዝሀቦች በየኪታባቸው ላይ የሰለፎች ሰለፎች ናቸው ብለናል። አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አህመድ ሰለፎች ማለት እነሱ ናቸው። አንደኛው እዚህ ላይ በእስቲጋሳ ላይ አንድኛቸው እንኳ ይበቃል ብሎ የተነፈሰ የለም። አንድኛቸው እንኳ በሙታን እስቲጋሳ ይበቃል ያለ አንድም የለ። እንደዚሁም ሰው በማይችልበት ነገር ላይ በህይወት እንኳ ቢኖር በማይችለው ነገር ላይ እስቲጋሳ ይበቃል ያለ አንድም የለም። በጋኢብም እንደዚሁ እስቲጋሳ ይበቃል ያለ አንድም የለም። ከዛም ወዲህ ያሉ ሰለፎች እነ ኢብኑ ተይሚያ፣ እነ ኢብኑል ቀይም፣ እነ ኢብኑ ከሲር ሁላቸውም በዚሁ መንገድ ላይ ነው የሄዱት። እንግዲህ ይሄ እስቲጋሳ መንስኤው ከሌላ ሃይማኖት የመጣ ነው። ከሌላ ሃይማኖቶች የተከሰበ ወይንም ስረገላ የገባብን ነው ወደ ሙስሊሞች እንጂ ሶሃባ አንድ እንኳ እስቲጋሳ የሆነ ሰው የለም። እሜቴ አይሻ በወቅዓቱል ጀመል ተማርከው ጦር ሜዳ ወርቀው እዛ ላይ በሰይድ አሊ ጦር ሲማረኩ ያ ረሱላህ አጊስኒ አላሉ። እንደዚሁም እንግዲህ ባለቤታቸው እሳቸው ነበሩ። እንደዚሁም ሰይድ ዑስማን ተከበው 15 ቀን ወታደር ከቧቸው ብቻቸውን ሲገደሉ ያ ረሱላህ አጊስኒ አላሉ። እዛው መዲና አብረው ተቀምጠው ሌሎችም እንደዚያው እነ ሰይድ ዑመርም ሲመቱ አጊስኒ ብለው የተናገሩት የለም። አልይም ሲመቱ አጊስኒ ብለው ያሉት አንድ እንኳን የለም። እንግዲህ ከሶሐባም አልተነቀለ፣ ከባለ መዝሀቦችም አልተነቀለ፣ ከአራቱ መዝሀቦችም የለ። ከዛም ከሙሐዲሶቹ እነ ቡኻሪ፣ እነ ሙስሊም፣ እነ አቡ ዳውድ፣ እነ ትርሙዚ፣ እነ ነሳኢ፣ እነ ኢብኑ ማጀህ አንድኛቸው እንኳ እስቲጋሳ ቢል አምዋት ይፈቀዳል ብሎ አንዲት ፊደል ያስቀመጠ የለም። በዚህ ነገር ላይ እስቲጋሳ ይፈቀዳል የሚል ሰው መረጃ አለኝ ሐዲሰን ሰሒህ የሚል ሰው ሜዳውም ይኸው ፈረሱም ይኸው ተቁርአን ተሐዲስ ተሰለፎች መጽሐፍ ከዛ ወዲህ ያለው በየመንደሩ የሚጣፈው ነው። ቁርአን ሐዲስ ለጥቆ ተሶሐባ ተታቢ ተአይመተል አርባዓ አንድ እንኳ ፈቅዷል የሚል ተአይመተል አርባዓ ውስጥ አንድ እንኳ ፈቅደዋል የሚል ታለ መረጃውን ይዞ ሊቀርብ ይችላል። ሌላው ደግሞ እስቲጋሳ የተከለከለ መሆኑን የሚያስረዳ ሐዲስ إذا سألت فاسأل الله وإذا استعنت فاستعن بالله واعلم أن الأمة لو اجتمعت على أن ينفعوك لم ينفعوك إلا بشيء قد كتبه الله لك وإذا اجتمعت على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك የሚለው ሐዲስ በግልጽ ያስቀምጣል። መለመን ተፈለክ አላህን ብቻ ለምን፣ መታገዝ ተፈለክ ባላህ ብቻ ታገዝ። ሰዎች ቢሰበሰቡ አንተን ሊጠቅሙ ምንም ሊጠቅሙ አይችሉም፣ አላህ በጣፈልህ እንጂ። የአላህ የጣፈውን ነገር እነሱ ሰበብ ያደርጋቸዋል። ቢሰበሰቡ ሰዎች አንተን ላይ ጉዳት ለማድረስ አላህ በአንተ ላይ የጣፈበት እስካልሆነ ድረስ ምንም ሊያደርጉ አይችሉም ቢሰበሰቡ። ይሄ በግልጽ በማንም ነገር ታላህ እንጂ ተሌላ መለመን መማጠን የማይፈቀድ መሆኑን የሚያስቀምጥ ሐዲስ ነው። ሐዲሱ የታወቀ ነው። ምንም ችግር የሌለበት ሐዲስ ነው። እንግዲህ እስቲጋሳን በዚህ እናስገድፈውና ወደ ተወሱል እንሄዳለን። ወደ ሁለተኛው ደረጃ ማለት ነው። ተወሱል የሚባለው ብዙ ክፍፍል ያለው ብዙ ደረጃ ያለው ነው። ምክንያቱም ተወሱል ማለት መዳረሻ ማለት ነው። መዳረሻ ወደ አንድ ነገር መዳረሻ ማለት ነው። ይሄ መዳረሻ ዋጅብ የሚሆን አለ፣ ግዴታ የሚሆን ማለት ነው። የሚበቃ አለ፣ የሚከለከል አለ። እንግዲህ ግዴታ የሚሆነው ምን ምን ይመስል ነው? ግዴታ የሚሆነው እነ ሶላት፣ እነ ጾም፣ እነ ዘካት፣ እነ ሐጅ፣ እነ ኢማን ቢላህ፣ ኢማን ቢመላኢከቲ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወልቀዳኢ ወልቀደር፣ ይሄ ሁሉ ወደ አላህ መዳረሻ ነው። በጠቅላላ ዒባዳ የተባለ ሁሉ ወደ አላህ መዳረሻ ነው። ስለዚህም አላህ Subhanahu Wa Ta'ala ወብተጉ ኢለይሂ الወሲላ፣ ወሲላ ማለት ዘንዳ ቁርብ ነው፣ ወደ አላህ መቃረቢያ ነው ብሎ ዑለማዎቹ ፈስረውታል። እነ አጣ፣ እነ ሱዲ፣ እነ ቀታዳ፣ እነ ሙጃሂድ፣ እነ ሐሰን አልበስሪ ብዙዎቹ ሰለፎች ወሲላ ማለት ዘንዳ ኢባዳ ማለት ነው ብለው ፈስረውታል። እንግዲህ ኢባዳ ወሲላ ነውና ይሄ ግዴታ ነው ማለት ነው። ግዴታ የሆነ መዳረሻ ወዳለ ተወሱል ማለት ወይንም ወሲላ ማለት መዳረሻ ማለት ነው። ይሄ የግዴታው ነው። ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። ይሄ ጧዓ ዛቱ አላህና ረሱልን መገዛት من الወሲላ ነው፣ ተዋጅቦቹ ነው። ሁለተኛው ክፍል ሙባህ ነው፣ የሚፈቀድ ነው። አንተ አላህ ልትለምነው በዛቱ በሲፈቱ በአስማኡ ወሊላሂ አልአስማኡ ፈድዑ ቢሃ ብሏል። በሱ የተወሰልክ አላህ በዛቱ የሆነብህ ቢዛቲከ ረበና ወቢአስማኢከ ወሲፋቲከ እያልክ አላህ ልትለምን ትችላለህ። ሁለተኛ ጥሩ ስራ እንዳለህ በጥሩ ስራ በዛ እችን ስራዬን ተቀብለኸኝ እንደሆነ ጌታ ይሄንን ነገር አንሳልኝ ብለህ ዱዓ ልታደርግ ትችላለህ። እነዛ ዋሻ የገቡ ሰዎችን ቂሳ ይመስል ይሄ በግልጽ የተቀመጠ ነው። ሶስተኛው ሙባህ ነው። ምንድነው እሱ ደግሞ? አሁንም አንድ ሰው ዱዓ ያድርግልኝ ብለህ ሰውየውን ልትለምነው ትችላለህ። አንተ አላህ ዘንዳ ዱዓ መቅቡል ሊሆን ይችላልና አንተ ወንድሜ ሆይ ዱዓ አድርግልኝ ልትለው ትችላለህ። ይሄ ሰይድ ዑመር ኢስቲስቃ ያደረጉት በአባስ ዱዓ አድርግልኝ ብለው ተወሱል ማለት ነው። استسقى بالعباس بن عبد المطلب اللهم إنا كنا نتوسل إليك بنبيك فتسقينا وإنا نتوسل كنا نتوسل إليك بنبيك فتسقينا وإنا نتوسل إليك بعم نبيك فاسقنا ይሉ ነበር ሰይድ ዑመር። ይሄ ሐዲሱ ቡኻሪ ያወራው ሐዲስ ነው። ይሄ በሰውየው ዱዓ ማለት ነው። ቢዱዓ አልዓባስ ማለት ነው። ሌላውም ሐዲሱ አልአዕማ አለ። የአዕማው ሰውዬ ወደፊት እንዘክረዋለን። እሱም ዱዓ አድርጉልኝ ብሏቸው ነው። እንደዚሁም ኸይሩ ታቢዒን ወይሱል ቀረኒ ብለው ነብያችን የተናገሩት ነው። ኸይሩ ታቢዒን ወይሱል ቀረኒ ረጁሉ ዩቃሉ ለሁ ወይሱል ቀረኒ ወካነ ቢሂ በያዱን ፈሙሩሁ ፈልየስተግፊር ለኩም ብለው ነብያችን ያሉት ነው። ሶሒህ ሙስሊም ያወራው ነው። ይሄም ዱዓ እንዲያደርግላቸው የነገሯቸው ነው። ያቺም አውድቂ የሚጥላ ሴትዮ ዱዓ አድርጉልኝ ብላ የቀረበችውም እንደዚያው ነው። ሐዲሱ የታወቀ ነው። እንደዚሁም ዐምር ብን አልዓስና ካሊድ ብን ወሊድ፣ አቡ ሱፊያን ብን አልሐሪስ ብን አብዱል ሙጠሊብ ነብያችን ኢስትግፋር አድርጉልን ብለው የለመኗቸውም በእንደዚሁ አይነት ነገር ነው።
አራተኛ ተወሱል መምኑዕ የሆነ የተከለከለ ይሆናል። ምንድነው እሱ? ተወሱል ቢዛት፣ ተወሱል ቢልሐቅ፣ ተወሱል ቢልጃ ማለት ነው። በሰውዬ ዛት ይሁንብህ ማለት ዛት የምንወስድ እኛ የፈጠርነው ነገር አይደለም። እኛ መወሰል ያለን ወይ ባላህ ዛትና ሲፈት ነው ወይ እኛ በምንሰራው ስራ ነው መወሰል የምንችለው። የሰውየው ዛት እኛ አልፈጠርነውም፣ ልንወሰልበት አንችልም። ተወሱል ቢልሐቅ አላህ ላይ ሐቅ የሚሰብትበት ነገር የለም። ቢሐቅ فلان ይሄም ክልክል ነው። እንደዚሁም ተወሱል ቢልጃህ بجاه نبيك بجاه فلان ማለት ይሄም ክልክል ነው። بجاه نبيك توسلوا بجاهي فإن جاهي عند الله عظيم ብለዋል የተባለው ሐዲስ መውዱዕ ነው፣ መክዙብ ነው፣ መሰረት የለውም። እሱ እንግዲህ ይሄ ቢድዓ ነው፣ ሰለፎች የማያውቁት ነው፣ ሙተአኺሮች የፈጠሩት ነው። ለዚህ ሐዲስ አቅርበዋል ይፈቀድልናል ብለው ከዛ ውስጥ ሐዲሱ ሰሂህ ይሆናል ግን ደሊል አይሆናቸውም እንጂ ደዒፍም ይሆናል መረጃ የማይሆን ነው። አለፍ አለፍ ብለን ብንዘክር አንደኛ ሐዲሱ ሰሂህ ነው። የሰይድ ዑመር ሐዲስ عن أنس رضي الله عنه أن عمر بن الخطاب رضي الله عنه كان إذا قحطوا استسقى بالعباس بن عبد المطلب فقال اللهم إنا كنا نتوسل ቅድም ያወራሁት ነው ቡኻሪ። ያልገባቸው ሰዎች استسقى بالعباس ጊዜና የአባስን ዛት ነው ተወስል የሆነበት መሰላቸው። በዛት በነበረማ ተአባስ የበለጡ ነብያችን አሉ። በቀብር ውስጥ እንዲሆኑ ዛታቸው አፈር አይበላውም። በዛታቸው መወሰል የሚበቃ ቢሆን ዑመር ብን ኸጣብ ወደ አባስ አይሄዱም ነበረ። يستسقى بدعاء العباس ማለት ነው። ዋቂዑም የተገኘው ዱዓ አደረጉ እንጂ ሌላ ያደረጉት ነገር የላቸውም አባስ። ይህንን በሚመለከት كتاب أوضح الإشارة في الرد على من أجاز الممنوع عن الزيارة የሚለው ኪታብ ላይ ፈዲለተ ሼክ አሕመድ ብን ያሕያ 280 276 አንቀጽ ጀምሮ እስከ 281 ድረስ በሰፊ ገልጸውታል። ይሄንን በሚመለከት ማየቱ ይቻላል። ሁለተኛው ሐዲስ የተደለሉበት ሐዲስ አልአዕማ ነው። الذي رواه الترمذي والحاكم عن عثمان بن حنيف اللهم إني أسألك وأتوجه إليك بنبيك محمد نبي الرحمة يا محمد إني توجهت بك إلى ربي في حاجتي هذه لتقضى اللهم شفعه في ብሏል። ይሄ መረጃ መስሏቸው ነበር ያመጡት። اللهم شفعه في ማለት ነብያችን ዱዓ አድርገውለት ዱዓቸውን ተቀበልልኝ ነው ያለው። اللهم شفعه في ነው ያለው። እሳቸው ዱዓ አድርገዋል ማለት ነው። በዱዓቸው ነው፣ በዛታቸው ማለት አይደለም። اللهم شفعه في ያለ ሸፋዓቸውን ሽምግልናታቸውን ተቀበለኝ። ይህንንም አሁን እዚህ ኪታብ ላይ አውضح الإشارة በተባለው ኪታብ ላይ ከ281 ገጽ ይዞ በሰፊ እስከ 286 ድረስ ገልጠውታል። ማየቱ ይቻላል። ሶስተኛ መረጃ ያደረጉት ሐዲስ ሐዲሱ አቢ ሰዒድ ኹድሪ ነው። من خرج من بيته إلى الصلاة فقال اللهم إني أسألك بحق السائلين عليك وبحق ممشاي هذا إليك فإني لم أخرج بطرا ولا أشرا ولا رياء ولا سمعة. الحديث أخرجه ابن ماجه። ይሄ ነበር ደሊል ያደረጉት። هذا فيه ثلاث ضعفاء ሶስት ضعيፎች የተከታተሉበት ሐዲስ ነው። ሙሰልሰል ቢضعيف ነው። አጥየተ አልዐውፊ፣ ፉደይል ብን መርዙቅ፣ ፈድል ብን ሙወፈቅ ሶስታቸውም ضعيف ነው። ሁጃ ሊሆን አይችልም። ይሄንንም እዚህ ኪታብ ላይ ከ286 እስከ 289 ድረስ በሰፊ ገልጠውታል። ማየቱ ይቻላል። በሰፊ የነሱ የሪጃሎችንም በሰፊ ገልጠዋቸዋል። አራተኛ መረጃ ያደረጉት አነስ ብን ማሊክ ያወሩት ሐዲስ ነው። ጠበራኒ ባወራው ሐዲስ ፋጢማ ቢንቲ አሰድ የሰይድ አልይ እናት የሞቱ ጊዜና ነብያችን ቀብሯ ገብተው اللهم اغفر لأم فاطمة بنت أسد ولقنها حجتها ووسع عليها مدخلها بحق نبيك والأنبياء من قبلي فإنك أرحم الراحمين ብለዋል ተብሎ ተወርቶ ነበር። ይሄም ሰነዱ ላይ ረውሕ ብኑ ሰላህ አልሚስሪ የሚባል አለ። እሱ መትሩክ ነው፣ ሙተሳሂል ነው፣ ضعفه ابن العدي ሌሎችም ضعيف ነው ብለውታል። የሚጨበጥ ነገር የለውም ብለው በሰፊ አብራርተውታል። እዚሁ ኪታብ ላይ ከ289 እስከ 290 ድረስ በሰፊ ገልጾታል። እዛው ማየቱ ይቻላል። አምስተኛ መረጃ ያደረጉት لما اقترف آدم الخطيئة قال يا ربي أسألك بحق محمد لما غفرت لي قال وكيف عرفت محمدا قال لأنك لما خلقتني بيدك ونفخت في من روحك رفعت رأسي فرأيت على قوائم العرش مكتوبا لا إله إلا الله محمد رسول الله فعلمت أنك لم إليك قال صدقت يا آدم ولولا محمد ما خلقتك የሚል ሐዲስ አቅርበዋል። ይሄ ሐኪም ናቸው ያወሩት። ሐዲሱ ضعيف ነው። አንድ እንኳን የተቀበለው ሰው የለም። ضعፉ متفق عليه ነው። ضعفه أحمد بن حنبل وأبو زرعة وأبو حاتم والنسائي والدارقطني ሌሎችም ضعيف ነው ብለዋል። ይህንንም ማየት የተፈለገ እዚሁ ኪታብ ላይ ከ290 292 ድረስ ተብራርቷል። ስድስተኛ ሐዲስ من سره أن يعيه الله حفظ القرآن وحفظ أصناف العلم فليكتب هذا الدعاء في إناء نظيف أو في صحف قوارير بعسل وزعفران وماء مطر وليشربه على الريق وليصم 3 أيام وليكن إفطاره عليه ويدعو به في أدبار صلواته اللهم إني أسألك بأنك مسؤول لم يسأل مثلك ولا يسأل وأسألك بحق محمد نبيك وإبراهيم خليلك وموسى نجيك وعيسى روحك وكلمتك ووحيه እንደዚህ የሚል ነገር ነበር። إلى آخره ይሄ ያወራው ሙሳ ብን አብዱራህማን የሚባል ነው። أحد الكذابين ነው ብለውታል። قال أحمد بن عدي فيه منكر الحديث وقال أبو حاتم دجال وضاع። እንግዲህ ብዙዎቹ ሰዎች ይህንን ሐዲሰ መውዱዕ ተረት ተረት ነው ብለውታል። እዛው ኪታቡ ላይ አሁንም 292 ጀምሮ 94 ድረስ በሰፊ ያብራራው ስለሆነ እዛው ማየት ይቻላል። አሁን እንግዲህ የተወሰኑን እዚህ ላይ እንተውና ወደ ሶስተኛው እንራመድ፣ እስቲዋ ወደሚለው። በዚህ በእስቲዋ ላይ ብዙ ሰዎች ተንዳልተዋል። አላህ Subhanahu Wa Ta'ala በቁርአን ላይ አለል ዐርሽ እስተዋ ሲል በግልጽ አስቀምጦታል። ብዙዎቹ ሰዎች ተዳልጠዋል በዚህ ነገር ላይ ቁርአኑን እያሐረፉ እየገለበጡ እየፈሰሩ። አንደኛ ሱረቱል አዕራፍ ላይ إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش ይላል። ሁለተኛ ሱረቱ ዩኑስ ላይ إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش يدبر الأمر ይላል። ሶስተኛ ሱረቱ ረዕድ ላይ الله الذي رفع السماوات بغير عمد ترونها ثم استوى على العرش وسخر الشمس والقمر ይላል። አራተኛ ሱረቱ ጧሃ ላይ ما أنزلنا عليك طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى ይላል። አምስተኛ ሱረቱ ፉርቃን ላይ وتوكل على الحي الذي لا يموت وسبح بحمده وكفى به بذنوب عباده خبيرا الذي خلق السماوات والأرض وما بينهما في ستة أيام ثم استوى على العرش ይላል። ስድስተኛ في سورة السجدة أم يقولون افتراه بل هو الحق من ربك لتنذر قوما ما أتاهم من نذير من قبلك لعلهم يهتدون الله الذي خلق السماوات والأرض وما بينهما في ستة أيام ثم استوى على العرش ما لكم من دونه ما لكم من ولي ولا شفيع ይላል። ሰባተኛ ሱረቱል ሐዲድ ላይ هو الأول والآخر والظاهر والباطن وهو على كل شيء وهو بكل شيء عليم هو الذي خلق السماوات والأرض في ستة أيام ثم استوى على العرش يعلم ما يلج في الأرض وما يخرج منها ይላል። እንግዲህ ይህ ቁርአን በሰባት ቦታ ላይ استوى استوى እያለ ነው የመጣው። ብዙዎቹ ሰለፎች እስቲዋ ማለት እዚህ ዘንዳ ከላይ መሆን ማለት ነው፣ ارتفاع ማለት ነው መሆን ማለት ነው እንጂ استولى ማለት አይደለም ነው። ይሄ ተእዊሉ ተሕሪፍ ነው። ولقد أحسن من قال علا في السماوات العلى فوق عرشه إلى خلقه في البر والبحر ينظر سميع بصير قادر ومدبر ومن دونه مبدٍ ذليل مدبر ይላል። እና አላህ Subhanahu Wa Ta'ala ከበላይ ሆነ ማለት ነው። አሽዓሪዮች እና ሌሎች ሌሎች አውለውታል ወይንም አዙረውታል። ምንም ብለዋል? استوى ማለት استولى ማለት ነው አሉ። ይሄ የአላህን ቁርአን ማሐረፍ ማለት ነው። يحرفون الكلمة የተባለው ነው። እና ይሄ የነሱ ተፍሲር ከማንም ያልተነቀለ ከየትም የሌለ ነው። استوى بمعنى استولى ማለት ሼክ መሐመድ አሚን ሽንቂጢ ምን ብለዋል? እዛ ሪሳላቸው ላይ واستدل الأشاعرة على تأويل قوله تعالى ثم استوى على العرش بقوله استولى ببيت لا يعرف قائله قد استوى بشر على العراق من غير سيف ودم مهراق የሚለውን ሽዕር አምጥተዋል። من لم يعرف قائله كما أنه لم يثبت لغة استوى بمعنى استولى. قال شيخ الإسلام في مجموع الفتاوى إنه لم يثبت من لفظ استوى في اللغة بمعنى استولى. የለም ጭራሽ ነው። እንግዲህ لغة العرب ላይ استوى بمعنى استولى لغة አልሰበተም። ይሄ قد استوى بشر على العراق من غير سيف ودم مهراق የሚለው አንደኛ ሻዒሩ ማን እንደሆነ አልታወቀም። شعرا عربي መሆኑም አይታወቅም። أئمة اللغة ዎች አናውቀውም ብለዋል። مصنوع ነው ብለዋል። እነ ኸሊል ሌሎችም ሌሎችም ዑለማኡ ሉጋ አናውቀውም ብለዋል። ተእዊል አልቁርአን ቁርአንን ሐርፋለሁ ብሎ ትርጉሙን ማዞር ሌላ አሮንቋ ውስጥ የሚያስገባ ነው። ለምሳሌ استوى بمعنى استولى ያሉ እንደሆነ ምን ውስጥ ሊመጣ ነው? አርሽ ላይ ብቻ ነው የተሾመው ማለት ሊመጣ ነው። ወይንም ቀደም ሲል አልነበረም ኋላ ነው በኃይል ያገኘው የሚባል ሊመጣ ነው። ይሄ እንዲህ አይነቱ ነገር ተሕሪፍ ወተግይር ወተብዲል ይባላል። የአላህን ከላም መለወጥ፣ የአላህን ከላም እንዳልነበረ ማድረግ ማለት ነው። አላህ ከላይ ለመሆኑ ብዙ አያቶች አሉ። يا عيسى إني متوفيك ورافعك إلي ይላል ነብዩላህ ዒሳ። ورافعك إلي متوفيك ورافعك إلي ወደ እኔ ወስድሃለሁኝ። ይሄ እንግዲህ ትልቅ ሁጃ ነው። ዒሳ የት ነው ያሉት? ሰማይ ነው ያሉት። አሁን ሙስሊሞች ቀርቶ ሌሎችም የሚያምኑበት ነው ወደ ሰማይ መሆናቸውና ተበላይ መሆናቸው። ይሄ ወደ ላይ መሆናቸው ማንም የሚያውቀው ነገር ነው። يدبر الأمر من السماء إلى الأرض يدبر الأمر من السماء إلى الأرض ይላል ሌላው አያት ደግሞ ከላይ ለመሆኑ يدبر الأمر من السماء إلى الأرض ከሰማይ ወደ ምድር ትእዛዝ ያስተላልፋል፣ ያዘጋጃል። وهو القاهر فوق عباده ከባሮቹ በላይ ሆኖ አሸናፊ የሆነ ጌታ ነው ይላል። ይህም እንደዚህ ነው። إليه يصعد الكلم الطيب ጥሩ ጥሩ ቃላቶች ወደሱ ይወጣሉ አለ። والعمل الصالح يرفعه ወደዚያ ወስደዋል። ይሄ መረጃ ነው። أأمنتم من في السماء أن يخسف بكم الأرض በሰማይ ያለው ጌታችሁ ሰማይን አትፈሩም ወይ ከሱ ሊያደርግባችሁ ሲል من في السماء ማን ነው? አላህ ነው እዛ ያለው። ይሄ ሁሉ ትልቅ መረጃ ነው። በጠቅላላ ስንመለከተው አላህ Subhanahu Wa Ta'ala ወደ ላይ ለመሆኑ ብዙ የሚያነጋግርም አይደለም። አቅል የሚያውቀው ነው። ሰዎች ቀርቶ እንስሳዎች የሚያውቁት ነው። የነቢዩላህ ሱለይማን እስቲስቃ ሲወጡ ያቺን ነምል ያገኟት እግሯ ወደ ሰማይ ሰቅላ ነው ዱዓ ስታደርግ ያገኟት። በቃ እሷ ዱዓ የእሷ ዱዓ ይበቃናል እንመለስ ብለው ተመለሱ። እግሯ ወደ ሰማይ አቁማ ነው ዱዓ ታደርግ ነበረችው። ተፈጥሮ ነው እንግዲህ የሰው ልጅ ተፈጥሮ ዛቱ ይነግረዋል። እንኳን የሰው ልጅ ቀርቶ እንስሳዎቹ እንስሳይቱ አላህ ወደ ሰማይ መሆኑን ታውቃለች። ማንም የሰው ልጅ አሁን አላህ ወደ ምድር በታች ነው የሚል የለም፣ ወደ ሰማይ ነው እንጂ። በረፈዐሁ አላሁ ኢለይሂ ይላል እና ይሄን የመሳሰሉ አያቶች በቁርአን ውስጥ ተበላይ ለመሆኑ መረጃዎች ናቸው። ሐዲሱል ጃሪያ አይን አላህ ቢሏት ምን አለች? ፊ ሰማ አለች። ሶሒሁ ሙስሊም ነው። ይሄን አልቀበልም የሚል ካለ ያ ሌላ ጥያቄ ነው። የሶሒህ ሐዲስን ሙስሊም ላንቀበል የሚል አለ። أين الله ቢሏት في السماء አለ። ከዚህ የበለጠ ምን መረጃ አለ? እንግዲህ ብዙዎቹ ሰዎች አላህ Subhanahu Wa Ta'ala በዓለም ውስጥ አለ በዛቱ ነው የሚሉት። አሽዓሪዮችና ማትሪዲዮች የሚባሉ አላህ በዛቱ በመሬትም በሰማይም በቤትም በመስጂድም በቤተ ክህነትም በሱቁም በሽንት ቤቱም በቄራውም በሁሉም በኮሲውም ቦታ አለ ነው የሚሉት። ይሄ አላህን ማዋረድ እንጂ ማላቅ አይደለም። አንድ ንጉስ አንድ ቦታ ሆኖ ነው የሚገዛው እንጂ በየኮሲው አይገኝም። እንኳን ኻሊቁ ሰማዋት ወል አርድ እሱ ጌታችን አርሽ ላይ ነኝ እያለ እኛ መሬት ወርደህ መሬት ነህ ማለት አላህን Subhanahu Wa Ta'ala ማዋረድ ነው። አቡ ሐኒፋ ምን ብለዋል? አንድ ሰው አላህ አርሽ ላይ ይሁን አይሁን ይሁን አይሁን አላውቅም ያለ እንደሆነ ካፊር ነው ብለዋል አቡ ሐኒፋ። ይሄ አንደኛ ትልቅ መረጃ ነው። ሁለተኛ አርሽ ላይ ነው ያለው። ያ አርሽ የሚባለው ሰማይ ይሁን መሬት ይሁን አላውቅም ያለ እንደሆነ አሁንም ካፊር ነው ብለዋል ፊቅሁል አክበር ላይ። ኢማሙ ማሊክ ቢጠየቁ ምን አሉ? الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة ያሉ። استواء ማለት ተላይ መሆን ማለት ነው። معلوم ነው፣ የታወቀ ነው። ተላይ አኳኋኑን አናውቅም። እሱም መጠየቅ እንዲህ አይነት ነገር መጠየቅ ክልክል ነው። እንግዲህ የሻፊዒ መዝሀብ ይኸው ነው፣ የአህመድ መዝሀብ ይኸው ነው፣ የአቡ ሐኒፋ መዝሀብ ይኸው ነው፣ የሱሐቦችም ይኸው ነው። አራቱም መዝሀቦች አላህ Subhanahu Wa Ta'ala በአርሽ ላይ ነው። አርሽ ላይ መሆኑ ጌታን የሚያዋርድ ነገር የለም። صفة الفعل ነው። ይሄ صفة الفعل የፈለገ ጊዜ የሚሰራው የፈለገ ጊዜ የሚተወው ነው። እነ نزول إلى السماء الدنيا እና አርሽ ላይ መቀመጥ صفة ذات አይደሉም፣ صفة الفعل ናቸው። صفة ذاቱ ተላይ መሆኑ ብቻ ነው። ከዓለሙ ሁሉ በላይ صفة ذات ነው የሚለቅ አይደለም። ተዓርሽ በተለይ ተዓርሽ ላይ ብቻ ያልን እንደሆነ صفة الفعل ነው የሚሆነው። صفة الفعل ደግሞ ሲፈልግ የሚሰራው ሲፈልግ የሚተወው ነው። ነቅስ አይደለም። صفة الفعل እኛን ሲፈልግ ይፈጥረናል፣ ሲፈልግ ያጠፋናል። ተዓርሽ ላይ መሆን እንደዛ صفة الفعل ነው። ብዙዎቹ ሰዎች صفة الفعل እና صفة ذات ያለዩ እንዴት አላህ አርሽ ላይ ነው ትላላችሁ ይላሉ። አርሽ ላይ ነኝ ብሏል እሱ። ነብያችንም አረጋግጠውታል። በቁርአኑ በብዙ ቦታዎች ጌታ ወደ ላይ መሆኑ ተረጋግጧል። በዚህ የማያምኑ ሰዎች ካሉ ካፊር ናቸው ብሏል አቡ ሐኒፋ በግልጽ ተናግረዋል። ፊቀል አክበሩ እና በዚህ ነገር ላይ ብዙዎቹ ሰዎች ሲሳሳቱ እናያለን። ይሄ መታረም ያለበት ነው። መጠንቀቅ ያለበት መታረም ያለበት ትልቅ የሰዎች ሁሉ መንዳለጫ ሰዎች ተንዳልጠው ጀሃነም የሚሄዱበት መስአላ ታላቁ ይሄ ነው። ነቢያችን አለይሂ ሰላቱ ወሰላም በሐዲሳቸውም ብለዋል፣ إن الله لما قضى الخلق كتب عنده فوق عرشه إن رحمتي سبقت غضبي رواه البخاري ومسلم። አላህ Subhanahu Wa Ta'ala ኸልቅን ኸልቆ ያበቃ ጊዜና አንድ መዝገብ መዘገበ ከተበ። ያ መዝገብ እሱ ዘንዳ ነው ከዓርሽ በላይ። ምንድነው የተጻፈው? إن رحمتي سبقت غضبي፣ የኔ ረህመቴ ቁጣዬን አሸንፋ ኸልቅ እንዲፈጠር ተደረገ የሚል ነው። ይህ እንግዲህ ትልቅ መረጃ ነው። إن بعد ما بين سماء إلى سماء إما واحدة أو اثنان أو 73 سنة إلى أن قال في العرش بين أسفله وأعلاه مثل ما بين سماء إلى سماء ثم الله تعالى فوق ذلك رواه أبو داود والترمذي وابن ماجه وأحمد والحاكم والدارمي። በሌላ ሐዲሳቸው ደግሞ ሱነኖቹ ላይ እንደወራው አንዱ ሰማይ አንዱ ሰማይ መካከል 73 አመት ወይ 72 አመት ወይ 71 አመት ነው። 500 አመት የሚልም አለ። አርሽ እና ተበታቸው ያለው መካከልም እንደዚህ ሆነው አሉና አላህ Subhanahu Wa Ta'ala ፈውቀ ዛሊከ ተዓርሽ በላይ ነው አሉ። ይሄ ሐዲስ አቡ ዳውድ፣ ቱርሙዚ፣ ኢብኑ ማጃ፣ አህመድ፣ ሐኪም ያወሩት ነው። ثم الله تعالى فوق ذلك የሚል ሐዲስ ነው። ይህም ትልቅ ሁጃ ነው።
استواء على عرشه አህለ ሱና ሰለፎች على حاله ሳይተአወል እንዲሁ እንዳለ بلا تكييف ولا تمثيل استواء حقيقي ብለው አስብተውታል። العلو الحقيقي والاستقرار الحقيقي ከይፉን አናቅም እንጂ ቅድም እንዳሳለፍኩት أهل التعطيل استيلاء ብለው ፈስረውታል። ያ لغة العربية የሌለ ነገር ነው፣ የሚገጥም አይደለም። እሱም ደግሞ እንግዲህ መስአለተ الاستواء እቺ የአርሽ አላህ አርሽ ላይ ነው የሚለው መስአላ ብዙ ሰዎች የተንዳለጡባትና ብዙ ፊትና የተቀሰቀሰባት ናት። ቀደም ሲል ነው፣ አሁን ብቻ ሳይሆን በኢማሙ ማሊክ ላይ ጥያቄ እንደነበረ ያው والاستواء معلوم والكيف مجهول ብለው መልስ ሰጥተዋል እሳቸው። ይሄን የመሳሰለ ሐዲስ አሳርም አለ እና በዚህ ነገር ላይ ብዙ መናገር ይቻላል። ከመቶ የበለጠ መረጃ ለማቅረብ እንችላለን። አላህ Subhanahu Wa Ta'ala ከአርሽ በላይ ለመሆኑ መረጃ ብዙ አያትና ብዙ የቁርአን አንቀጽ ማምጣት ይቻላል ከተፈለገ። ግን አሁን በዘከርናቸውም ላይ ኪፋያ ነው። ሁለት ሐዲሶች ሁለት ሶስት ሐዲሶች አሉ። አያቱ ብዙ አያት አለ። በዚህም ለመብቃቃት ይቻላል። ከዚህ ቀጥለን እንግዲህ አላህ Subhanahu Wa Ta'ala አብሬያችሁ ነኝ ብሎ በቁርአን ላይ የገለጠውን እንጠቁማለን። ብዙ አያቶች አሉ። አንድ ሰባት የሚሆኑ አያቶች አሉ። ወሆ ማዕኩም አይነማ ኩንቱም ያለውን ይመስል፣ ማ የኩኑ ሚን ነጅዋ ሰላሳትን ኢላ ሁወ ያለውን ይመስል፣ ላ ተሕዘን ኢነላሃ ማዕና ያለውን ይመስል፣ ኢነኒ ማዕኩም አስማዑ ወአራ ያለውን ይመስል፣ ኢነላሃ መዐ አለዚነ ተቀው ያለውን ይመስል፣ ወስቢሩ ኢነላሃ መዐ ሳቢሪን ያለውን ይመስል፣ ከም ሚን ፊአቲን ቀሊለትን ገለበት ፊአተን ከሲረተን ኢላ አኺሪሂ ይሄን ይመስል እነዚህን ተመልክተው አላህ Subhanahu Wa Ta'ala በዛቱ በእያንዳንዳችን ጋር ነው የሚሉ ሰዎች አልጠፉም አሉ። ግን የነዚህ ትርጉማቸው አላህ Subhanahu Wa Ta'ala በእውቀቱ እኛ ጋር መሆኑን ነው የሚመራው እንጂ በዛቱ አርሽ ላይ ነኝ ብሎ በግልጽ አስቀምጧል። በእውቀቱ እናንተ ጋር ነኝ ነው ያለው። እንግዲህ ወደ መጀመሪያው አያት ስንመለስ والذي خلق السماوات والأرض في ستة أيام ثم استوى على العرش يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو معكم أينما كنتم والله بما تعملون بصير ይላል። وهو معكم أينما كنتم ያለው ጌታችን በእውቀቱ እናንተ ጋር ነው በሆናችሁበት ቦታ ማዕየተን ዓማ ይባላል። አንድ መንግስት በህዝቡ ጋር አብሬ ያለሁ ይላል፣ እጠብቃቸዋለሁ ይላል። እሱ ተቀስሮ አልወጣም እና አላህ Subhanahu Wa Ta'ala በሰምዑ በበሰሩ በቁድራው በኢራዳው አብሮ ነው ማለት ነው። ሁለተኛው ማለት ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ثم ينبئهم بما عملوا يوم القيامة إن الله بكل شيء عليم የሚለው አያት ነው። ይሄም ሶስት ሰዎች አይጫወቱም አራተኛ አላህ ቢሆን እንጂ፣ አራቶቹ አይጫወቱም አምስተኛ አላህ ቢሆን እንጂ ኢላ አኺሪሂ። ይሄን የሚጠቅሰው ምንድነው? አላህ በእውቀቱ ሁለት ሰዎች ሌላ ሰው የለብንም ብለው ጓዳ ቢጫወቱ አላህ Subhanahu Wa Ta'ala ይሰማቸዋል፣ ያያቸዋል፣ ይመለከታቸዋል። በእውቀቱ አብሯቸው ነው ያለው ማለት ነው። ዛሂሩን ተመልክተው ወሁወ ማዐሁም ያለውን ተመልክተው አላህ Subhanahu Wa Ta'ala በዛቱ በየጓዳው በየጎድጓዳ ይገኛል የሚሉ ሰዎች አልጠፉም። ሶስተኛ አያት ላ ተሕዘን ኢነላሃ ማዐና ያሉት ነው። አቡበክር ነብያችን አለይሂ ሰላቱ ወሰላም እዛ ዋሻ ውስጥ ኢላ ተንሱሩ ፈቀድ ነሰረሁ አላህ إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا። አላህ በእውቀቱ አብሮን ነው፣ በዕልሙ አብሮን ነው፣ አዘን አይግባህ ወዳጄ ሆይ ብለው ለአቡበክር ያሏቸው ጊዜ ነው። እንግዲህ አቡበክርና ነብያችን ጋር አላህ Subhanahu Wa Ta'ala ዋሻ ውስጥ ገብቷል ተደብቋል የምትሉ ሰዎች ካላችሁ ይሄ በጣም የሚያሳዝን ገርሞ ገርሞ የሚገርም ነገር ነው። إذ هما في الغار إن الله معنا ብለዋል። እነሳቸው ተቁረይሾች ተደብቀው ሸሽተው ዋሻ ውስጥ ገብተው ነበር። አላህም ተደብቋል አብሯቸው የምትሉ ካላችሁ ይሄ ሌላ ጥያቄ ነው።
እና አላህ በእውቀቱ አብሬያችኋለሁ፣ ሸሽታችሁ ዋሻ በገባችሁ ጊዜና እኔ እመለከታችኋለሁ፣ አያችኋለሁ፣ ማላውቅ እንዳይመስላችሁ ነው። ኢነኒ ማአኩማ አስመዑ ወአራ። አሁንም ለሙሳና ለሃሩን አላህ Subhanahu Wa Ta'ala ወደ ፊርዓውን ሊሄዱ ያዘዛቸው ጊዜና اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى قالا ربنا إننا نخاف أن يفرط علينا أو أن يطغى قال لا تخافا إنني معكما أسمع وأرى። ሃሩንና ሙሳን ወደ ፊርዓውን የላካቸው ጊዜና እነሱ ትእዛዛችንን ጥሪያችንን ላይቀበለን ይመቻል እና እንፈራለን፣ በእኛ ላይ ድንበር ሊያልፍብን አመጠኛ ነውና ስላሉ አትፍሩ፣ እኔ አብሬያችኋለሁ፣ አግዛችኋለሁ፣ እሰማለሁ፣ አያለሁ አለ። አብሬ ነው ያለሁት፣ በእውቀቴ አብሬ ነው ያለሁት አለ። አምስተኛው ማለት إن الله مع الذين اتقوا والذين هم محسنون وإن عاقبتم فعاقبوا بمثل ما عوقبتم به ولئن صبرتم لهو خير للصابرين واصبر وما صبرك إلا بالله ولا تحزن عليهم ولا تك في ضيق مما يمكرون إن الله مع الذين اتقوا والذين هم محسنون። አላህ Subhanahu Wa Ta'ala በእውቀቱ በእርዳታው የሚፈሩ ሰዎች ጋራና ኸይር የሚሰሩ ሰዎች ጋራ አብሮ ነው ያለው፣ በእርዳታው በእውቀቱ ማለት ነው። ወስቢር ስድስተኛ አያት ወስቢሩ ኢነላሃ መዐ الصابرين፣ ትዕግስት አድርጉ፣ አላህ Subhanahu Wa Ta'ala በእውቀቱ በእርዳታው ትዕግስተኞች ሰዎች ጋር ነው አብሮ ያለው። ይሄ እንግዲህ ይህን የመሳሰሉ ሌሎችም አያቶች ይኖራሉ። አላህ በእውቀቱ በዕልሙ በኃይሉ አብሯቸው ነው ማለት ነው። كم من فئة قليلة غلبت فئة كثيرة بإذن الله والله مع الصابرين። ሰባተኛ አያት ይላል። ጌታችን ትዕግስተኞች ጋር ነው ያለው። والله مع الصابرين። ይሄ معية عامة ይባላል። አላህ Subhanahu Wa Ta'ala በሁላችንም ጋር አብሮ በእውቀቱ መኖሩን የሚገልጹ አያቶች ናቸው።
አላህ Subhanahu Wa Ta'ala ታላቁ ሼኻችንን በሰጡን ትምህርት ተገቢውን ምንዳቸውን እንዲከፍላቸውና እኛንም በሰማነው እንድንጠቀም እንዲወፍቀን እንማጸነዋለን።